ከዝግጅቱ ተመልሰናል። የብፁዕነታቸው በረከት አይለየን። ተመልካቾቻችን ቀደም ሲል እንዳስተዋወቅ ነው፣ አሁን ደግሞ አጠቃላይ መርሃ ግብሩን የሚመለከት አጭር ዝግጅት ይዘን ቀርበናል። እንድትከታተሉም በአክብሮት እንጋብዛለን።
ከተመሰረተ ከአንድ ምዕት ዓመት በላይ የሆነው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ጥቅምት 26 በስብከተ ወንጌሉና በሰንበት ትምህርት ቤቱ ትብብር ተዋህዶ የተሃድሶ ጥቃት ኢላማ በሚል መሪ ቃል ሰፊ ጉባኤ አዘጋጅቶ ነበር።
ሰንበት ትምህርት ቤት ማለት አንድ የቤተ ክርስቲያን የመዋቅር አካል ነው። የመዋቅር አካል እንደመሆኑ መሰረት አምና በግንቦት የርክበ ካህናት የቅዱስ ሲኖዶስ ጉባኤ ላይ በተሰጠው አቅጣጫ መሰረት የጸረ ተሐድሶ እንቅስቃሴ ኮሚቴ በየሀገረ ስብከቱ እንዲቋቋም በታዘዘው መሰረት ያው እንቅስቃሴው ተጀምሯል። በየአቅጣጫው ሲከናወን ሲካሄድ እንደነበረ ይታወቃል። አዲስ አበባ ላይ ብዙ ትኩረት አልነበረውም ይህ አገልግሎት። ይህ አገልግሎት ደካማ ከመሆኑ የተነሳ በዘንድሮም የጥቅምት የሲኖዶስ ጉባኤ ላይ ተጠናክሮ እንዲቀጥል አቅጣጫ መመሪያ ተሰጥቶ ነበር። ከነዚህ የቤተክርስቲያናችን የላይ ላይ መዋቅር አቅጣጫና ትዕዛዝ በመነሳት ሰንበት ትምህርት ቤቱ ከደብሩ ስብከተ ወንጌል ጋር በመተባበር ይህንን የጸረ ተሐድሶ እንቅስቃሴ ስራ ለማከናወንና የቤተክርስቲያን አገልግሎት በሚጠበቅበት መልኩ ለመደገፍ ይህንን ጉባኤ ከደብራችን አንድ የአገልግሎት አካል ያው የስብከተ ወንጌል ክፍል ጋር በመተባበር ለማዘጋጀት በቅተናል። ዓላማው ይሄ ነው እና ከዚህ በተነጻጻሪ ይሄ ሰንበት ትምህርት ቤት እንደ ሰንበት ትምህርት ቤት ይሄን ድርሻው አድርጎ ሲመለከት አንድ የመዋቅር ጉዳይ ብቻ ሳይሆን እንደ ቤተክርስቲያንም ልጅነቱ ቤተክርስቲያንን ከተለያዩ የመናፍቃን ቅስቀሳ ለመጠበቅና እንደ ምእመን ራሱን ጠብቆ ሌላውም እንዲጠበቅ የማድረግ አቅም አለው ብለን ስለምናምን ተጠቂውም አጥቂውም አካል ሊሆን የሚችል ወጣት ይዞ የሚገኝ ሰንበት ትምህርት ቤት እንደመሆኑ መጠን ራሱን ከመጠበቅ አልፎ ሌሎችንም እንዲጠብቅ ይህንን አገልግሎት ለመሳተፍ በቅተናል።
ከ55 ዓመታት በላይ ያስቆጠረው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት ቤተ ክርስቲያንን በተለያየ መስክ እያገለገሉ ያሉ ሊቃውንትንና መምህራንን ያፈራ፣ ዛሬም ወጣቱ በትምህርተ ሃይማኖት ይታነጽ ዘንድ እየተጋ ያለ ሰንበት ትምህርት ቤት ነው። እንዲህ ያለው ምዕመኑን ራሱን ከሐሰተኛ ትምህርት የመጠበቅ ስራም ከጀመረ ዓመታት ተቆጥረዋል።
ምንም እንኳ በአውደ ምሕረት አገልግሎቱ ሲካሄድ ያልነበረ ቢሆንም በደብሩ ስብከተ ወንጌል አዳራሽና በሰንበት ትምህርት ቤቱ አዳራሽ ላይ እነዚህን የመሳሰሉ መርሃ ግብሮች ሲዘጋጁ ነው የቆዩት። የግንዛቤ ማስጨበጫም ሲሰራ ነው የነበረው። ምእመናኑ፣ የአካባቢው ምእመናን፣ ተማሪዎችም፣ የደብሩ የሰንበት ትምህርት ቤቱ አባላትም ጭምር ተማሪዎችም ጭምር ግንዛቤው እንዲኖራቸው እየተሰራ ነው የነበረው። የአሁኑ ግን ለየት የሚያደርገው ምንድነው? አንደኛ የደብሩ አስተዳደር ወይም የሰበካ ጉባኤም እንዲሁ ከሰንበት ትምህርት ቤቱ ጋር እንደዚሁም ደግሞ በተጨማሪ ከስብከተ ወንጌል ጋር በጋራ በመሆን የተለየ በጀት ተመድቦለት መርሃ ግብሩ በተለየ መልኩ ሰፋ ተደርጎ ወደ አውደ ምሕረት እንዲወጣና በተሻለ መልኩ ይሄ ስራ እንዲሰራ እየተደረገበት ያለ ጥረት ነው።
ይሄ ደግሞ እንደ እግዚአብሔር ፍቃድ በጣም የተሳካ ይመስለኛል።
መርሃ ግብሩም ብፁዕ አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በተገኙበት በጸሎተ ወንጌል ተጀምሯል።
ለኩልክሙ።
የዮሐንስ ወንጌል ምዕራፍ 21 ከቁጥር 15። ወእምድኅረ መጽኡ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ? ይቤሎ እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ። ይቤሎ እግዚእ ኢየሱስ ረዓይኬ አባግዕየ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሠራውን፣ ሐዋርያት ያስተማሩትን፣ እንዲሁም ደግሞ በመንፈስ ቅዱስ አጋዥነት በ325 ዓመተ ምህረት በጉባኤ ኒቅያ 318ቱ አበው ቅዱሳን አባቶች ያስተማሩትን የወሰኑትን፣ እንዲሁም 150 አበው ቅዱሳን በ381 ዓመተ ምህረት ያስተማሩትን የወሰኑትን በጉባኤ ቁስጥንጥንያ፣ እንዲሁም በ200 አበው ሊቃውንት ቅዱሳን በ431 ዓመተ ምህረት በጉባኤ ኤፌሶን አባቶች ያስተማሩትን የወሰኑትን ጠንቅቃ በመያዝ ከትውልድ ወደ ትውልድ በማስተላለፍ እምነቷን አጽንታ የቆየች ያለች የምትኖር ቤተ ክርስቲያናችን ናት።
የጥቅምት 2010 የቅዱስ ሲኖዶስ ውሳኔን መሰረት በማድረግም በተዘጋጀው በዚህ ጉባኤ በርካታ ምዕመናን የተገኙ ሲሆን በመድረኩም የተለያዩ የቤተ ክርስቲያኗ መምህራነ ወንጌልና ዘማሪያን አገልግለዋል።
ዛሬ ዓለም ሊያልፍ ሲቀርብ አይደለም የምንቀበለው። በ2 ዓመቱ ገና ከእናቱ ጋር ተቀብለነዋል። በ2 ዓመቱ የ2 ዓመት ብላቴና እያለ ከእናቱ ጋር ኢትዮጵያ መጥቶ ተቀብለነዋል። ወፍኖቶ ዘማለም ርኢኩ አይጻዳተ ኢትዮጵያ ይደነግጻ። ከጥንት የታሰበ መንገዱን አየው። የኢትዮጵያ አውራጃዎች ሁሉ ይደነግጣሉ። አምላክነቱን አይተው ነው። የአባትነት ፍቅሩን ተመልክተው የፍቅር ድንጋጤ የአባትነት ድንጋጤ ደንግጠው በፈሪሃ እግዚአብሔር የተቀበሉት ኢትዮጵያውያን ናቸው። ዛሬ አይደለም የተቀበልነው፣ መቼ ነው? ያኔ በ2 ዓመቱ ኢየሱስ ክርስቶስን በመቀበል ከሐዋርያት እንቀድማለን። ድንግል ማርያምን በመቀበል ከዮሐንስ ወንጌላዊ እንቀድማለን።
ዮሐንስ ወንጌላዊ እመቤታችንን የተቀበለው በመስቀሉ ስር ነው። ኢትዮጵያ ሀገራችን እመቤታችንን ከልጇ ጋር የተቀበለችው የ2 ዓመት ብላቴና እያለ ነው። በእውነት እግዚአብሔርን አመስግኑት ክርስቲያኖች።
አንድ እምነት ነው። አንድ እምነት ነው። ጽኑ ሃይማኖት ነው። ሰለስቱ ደቂቅን ከሳት ያወጣቸው ሰለስቱ ደቂቅን ከሳት ያወጣቸው አንድ እምነት ነው። አንድ እምነት ነው። ጽኑ ሃይማኖት ነው። እኛም በእምነት ጸንተን እንከተላቸው። እኛም በእምነት ጸንተን እንከተላቸው። አንድ እምነት ነው። አንድ እምነት ነው። ጽኑ ሃይማኖት ነው።
መምህር ሰለሞንም የተሐድሶ መናፍቃኑ ከትክክለኛው የኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ የሚለዩባቸውን ነጥቦች፣ የቅሰጣ መንገዶቻቸውን እንዲሁም ቤተ ክርስቲያን ይህን ለመከላከል በየደረጃው የሰራቻቸውን ስራዎች በተመለከተ በምስል የተቀናበረ ጥናት አቅርበዋል። በጌታችንና መድኃኒታችን ኢየሱስ ክርስቶስ አምላክነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነትና ስለ ቅዱሳኑ ክብር እንዲሁም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መጽሐፍ ቅዱሳዊነት የትኩረት ነጥቦቻቸው ነበሩ።
ደስ የሚል ነገር ነው ያገኘሁትኝ። ረጅም ምን ያህል እንደተጓዙና በጣም እዚህ ያየነው ነገር አይተሸዋል። ህዝቡም ጸጥ ብሎ ምንም እንቅስቃሴ የለም፣ በደስታ ነው ያየው እና ምን ያህል ሰርገው እንደገቡ ነው እና ተመሳስለው እኛን ባጠገባችን ያላሰብናቸው ሰዎች እና ትልቅ ግንዛቤን ያገኘሁት ደስ የሚል ነገር ነው ያሳዩን እውነት። ስለዚህ ሰው ራሱን መጠበቅ እንዳለበት ነው። አብረውን እያሉ አሁን ከውጭ አይደለም የምንጠብቀው፣ እዚሁ ከኛ ጋር እያገለገሉ እዚሁ እየሆኑ በእነሱ እኛን እየመሰሏቸው የቤተክርስቲያን ልጅ እየመሰሉ አብረው የተቀየሩ ስለሆነ ያን ነገር መጠንቀቅ እንዳለብን፣ ከውጭ ሳይሆን ውስጣችን ያለውን ነገር መከታተል እንዳለብን ነው ትልቅ ግንዛቤ ያገኘሁት። መማር አለበት፣ በቃ መምጣት አለበት ቤተክርስቲያን። ሰዎችን ዘማቾች የተከተለ ሰውን መሄድ የለበትም። ቤተክርስቲያን የምትሰጠውን ትምህርት ብቻ ቀጥ ብሎ በዛ መሰረት ከሄደ ምንም አይነት እንትን አይኖረውም። ስለዚህ አሁን ሰው የተቸገረው ሰውን እየተከተለ እየሄደ ነው እና መምጣት አለበት ቤተክርስቲያን፣ ሰንበት ትምህርት ቤት መማር አለበት፣ ጉቢ ጉባኤ መሄድ አለበት። ሁሉን ነገር ከወሰደ በምንም እንትን ሊል ስለማይችል ወጣቱ ጊዜውን በሌላ ነገር እያባከነ ነው የበለጠ ይሄ ነገር ተጠቂ የሚሆነው እንጂ ምንም አዲስና ይሄ በፊት የነበረ ነገር የሚያደናግር ነገር የለም።
በዋናነት በዚህ የተሃድሶ እንቅስቃሴ አፍራሽ ተግባር የሚጎዳው ወጣቱ ነው። ወጣቱ ደግሞ ራሱን እና ቤተክርስቲያኑን ለመጠበቅ በዋናነት መማር ማወቅ አለበት።
ይህን ሁሉ ችግር እያስከተለ ያለው ያለማወቅ ችግር ነው። መናፍቃኑን በኑፋቄ እንዲሄዱ ያደረጋቸው፣ ሌሎቹም ምእመናንም እንዲሰረቁ እያደረገ ያለው ነገር ሌላ ሳይሆን የቤተክርስቲያን አስተምህሮ በሚገባ ያለማወቅ ችግር ስለሆነ ወጣቱ በተገኘው አጋጣሚ ሁሉ በሰንበት ትምህርት ቤት ከፍ ካለም ቤተክርስቲያኒቱ ባቋቋመቻቸው ሕጋውያን ኮሌጆች፣ ከዛ አልፎ ደግሞ እግዚአብሔር ከጠራው ካበረታው ቤተክርስቲያኒቱ አብነት ትምህርት ቤቶች እየተማረ ራሱን ብሎም ወገኑን የሚጠብቅበትን የእግዚአብሔር ቃል መሸመት መታጠቅ አለበት ነው። እንግዲህ የቤተክርስቲያናችንም ዓላማ ይሄ ስለሆነ ሰንበት ትምህርት ቤታችን ይህንን መልእክት ማስተላለፍ ይወዳል።
ለዘላቂ መፍትሄም ራስን ከተሳሳተ ትምህርት ለመጠበቅ ቅድስት ቤተ ክርስቲያንንም ከጥፋት መልእክተኞች ለመታደግ መጀመሪያ የጠራውን አስተምህሮ ማወቅ ይጠይቃልና የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤትም የተለያዩ የትምህርት አይነቶችን ቀርጾ በነጻ ለሁሉም እያስተማረ ይገኛል።
ሰንበት ትምህርት ቤታችን በዚህ ረገድ በጣም ብዙ ስራ እየሰራ ነው። ለምሳሌ የወጣቶችን እንቅስቃሴ በተመለከተ ከ1998 ዓመተ ምህረት ወዲህ የነበረውን የወጣቶችን እንቅስቃሴ ወደ ቤተክርስቲያን በማምጣት የቤተክርስቲያንን ዶግማዋን፣ ቀኖናዋን፣ ትውፊቷን እንዲማሩ በማድረግ ረገድ ትልቅ ስራ እየሰራ ያለ ነው። ይሄም በአርአያነት የሚጠቀስ ነው። በተለይ እነዚህ በበዓላት ብቻ የሚመጡ ወጣቶች ሳይሆን ወደ ሰንበት ትምህርት ቤት መጥተው ትምህርተ ሃይማኖትን እንዲማሩ ኮርስ ትምህርት አለ እኛ ጋር፣ ያንን የተከታታይ ትምህርት እንዲማሩ እንዲሁ የክብር አባል ከመሆን የክብር የሃይማኖተኛ ነን ብሎ ከማለት ተምረው ጠንቅቀው ሃይማኖታቸውን እንዲያውቁ፣ ለሚጠየቁት ጥያቄዎች መልስ እንዲሰጡ፣ ከዛ ውጪ ደግሞ ከዛም ከዚህም የሚነፍሱ አውሎ ነፋሶችን የትንቢቱን መፈጸሚያ እንዳይሆኑ ጠንቅቀው ራሳቸውን ከከሃዲ የሆኑ ከመናፍቃን መምህራን ራሳቸውን እንዲጠብቁ ስራዎች እየተሰሩ ናቸው። ስለዚህ በየትኛውም አገልግሎታችን እንግዲህ ከመጠምጠም መማር ይቅደም እንዲሉ አባቶቻችን ወጣቶች ወንድሞቻችን፣ እህቶቻችን እንደዚሁም ህፃናትም ጭምር ወደ ሰንበት ትምህርት ቤት መጥተው የቤተ ክርስቲያኒቷን ትምህርት፣ የቤተ ክርስቲያኒቷን ዶግማዋን፣ ቀኖናዋን፣ ትውፊቷን እንዲማሩ ነው እኛ ጥሪያችንን የምናስተላልፈው።
እንግዲህ የቤተክርስቲያን ትምህርት ሰፊ ነው። ሁሉም ሰው እግዚአብሔር በፈቀደለት ድርሻ ከሰፊው ከትልቁ አንስቶ እስከ አጥቢያ እስከ ትንሹ ድረስ ተምሮ የእግዚአብሔርን ቃል ለማገልገልም ለመገልገልም በሕይወት ጸንቶ ለመኖርም ሊሰራ ይችላል እና እንደ ሰንበት ትምህርት ቤት በእኛ ባለችን አቅም ግን ባለ በአጥቢያ መዋቅር በተከናወነው መሰረት ያው ሰንበት ትምህርት ቤታችን ከ25 ዓመት ያላነሰ የተምሮ ማስተማር አገልግሎት አለው። በዚያ የተምሮ ማስተማር አገልግሎት የቤተክርስቲያኒቱን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ ባህል፣ ቋንቋ እያስተማረ የሚገኝ ሰንበት ትምህርት ቤት ነው። ስለዚህ ያንን ወጣቱ ትውልድ ሕፃናት፣ ታዳጊዎች፣ ጎልማሶችም ጭምር እንዲያውቁ በማድረግ ራሳቸውን እንዲጠብቁ እያደረገ እስከዛ ድረስ ጉዞውን አቅንቷል። ይሄም ከድሮም ሲሰራ የነበረው አገልግሎቱ ነው። በቤተክርስቲያናችን አባቶች እስከ ላይ መዋቅር ድረስ የሚታወቅ ነገር ነው። ይሄ ተጠናክሮ እንዲቀጥል ነው ዋናው ስራው። ወቅታዊ የእሳት ማጥፋት ስራዎችን መስራት ብቻ ሳይሆን መሰረታዊ ስራዎችን ለመስራት ጥረት እያደረገ ይገኛል።
ጉባኤው በብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የደቡባዊ ዞን ማይጨውና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ ቃለ ምዕዳን ተጠናቋል።
ወላጆቻችን ሊቃውንት ያስተማሩትን የእግዚአብሔርን ቃል በመስማታቸው ተቀድሰዋል። በመስማታቸውና በመስራታቸው ተባርከዋል። ስለዚህ ዛሬም ቤተ ክርስቲያን የምትነግረንን ሁሉ እውነታውን የእግዚአብሔርን ቃል ልንሰማ ያስፈልጋል ወገኖቻችን። ቤተ ክርስቲያን ስራዋ የእግዚአብሔርን ቃል ማሰማት ነው። የእግዚአብሔርን ቃል መናገር ነው። የእግዚአብሔርን ቃል የእግዚአብሔርን መንግስት ማወጅ ነው። ኖ ከበሮ የእግዚአብሔር ድምፅ ያሰማል። ከበሮው ድምፅ ያሰማል። መዝሙሩ፣ ማህሌቱ፣ ሰዓታቱ የሁሉ የእግዚአብሔር ቃል ነው። ቤተ ክርስቲያናችን ለሕዝቧ የእግዚአብሔር ቃል ስታሰማ ስለኖረች፣ ስለሰበከች፣ ስላስተማረች ሕዝቡም ደግሞ በእምነቱ ጸንቶ እንግዲህ ፈጣሪውን አውቆ በእምነቱ ውስጥ ሊሰራ የሚገባውን ነገር በመስራት ሕይወቱን ጭምር በመስጠት ሃይማኖቱን ጠብቆ ዘመን ተሻጋሪ አድርጎ እነሆ ከኛ ከዚህ ትውልድ ላይ ቤተክርስቲያናችን ደርሳለች። ስለዚህ አሁንም ወገኖቻችን መጀመሪያ ራሳችሁን እንድትጠብቁ ነው። ቀጥሎ ደግሞ ቤተክርስቲያናችሁን እንድትጠብቁ ነው። ታሪካችሁን እንድትጠብቁ ነው። ታቦታችሁን እንድትጠብቁ ነው። መስቀላችሁን እንድትጠብቁ ነው። ልጆቻችሁንም ጭምር እንድትጠብቁ ነው። አሁን የቀረበው በማስረጃ ለእናንተ የተገለጸው እንድትሸበሩ አይደለም፣ እንድትሸበሩ አይደለም። በግራኝ ጊዜ ሙታ የተነሳች ቤተክርስቲያን ናት። እግዚአብሔር እንድትጠፋ አልፈቀደም። ግራኝ ጠፋ፣ ቤተክርስቲያን አለች። ጠባሳው ግን አለ፣ ጠባሳው ግን አለ። እና አሁንም ቢሆን ሕዝባችን እንዳይጠፋ ነው። ልጆቻችን እንዳይታለሉ ነው። ያልሆነ መንገድ ተከትለው ሕይወታቸው እንዳያጡ ነው ቤተክርስቲያን አደራ የምትለው። ወደ መቁረጥ የሚያደርስ መስሎ የሚታይ ነገር አለ። ነገር ግን ልባችሁ አይደንግጥ፣ በእግዚአብሔር እመኑ ብሎ ፈጣሪያችን ኢየሱስ ክርስቶስ አጽናኝ የሆነውን ቃል ነግሮናል።
እወጣለሁ ደጋ የጭንቃማ ላጅን ድንግልን ፍለጋ ድንግልን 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 ፍለጋ አልጫውን ዓለም የሚያጣፍጠው ስምሽ ማርያም ነው። የዓለም